በህይወት ደረጃ ግን የወደቁ ነበሩ። Corrupted society ነበር ማህበረሰቡ። በወቅቱ የነበረው የእስራኤል ማህበረሰብ ከእግዚአብሔር ቃል ህይወት በጣም የጎደለ ነበር። ከእግዚአብሔር ህይወት የጎደለ ህዝብ ጋር ሆኖ ነው ዮናስ በነነዌ መውደቅ የሚመኘው፣ የነነዌ መጥፋት የሚመጻደቀው። የኔ ወግ ጻድቅ ነው፣ የኔ ህዝብ ወገን መልካም ነው፣ የኔ ህዝብ ከእግዚአብሔር ወገን ነው፣ ኪዳን ያለው ህዝብ ነው ሊለን የሚፈልገው እነዛኞቹን ኃጢአተኞች አድርጎ በመቁጠሩ ነው። በእኛም አገር ያየነው በተጨባጭና የምናያቸው ነገሮች ይሄ ነው። ይህንን አንስቼ ዛሬ ኢትዮጵያውያን እርስ በርስ ልንወቃቀስ አልፈልግም። በጣም ከሚያሳዝኑ ነገሮች ግን፣ በጣም ከሚገርሙኝ፣ አብዛኛው የኢትዮጵያ አገልጋዮች፣ በተለይ የመሀል ሀገር አካባቢዎች አብዛኛው አገልጋዮች ሲመኟት የነበሩ አንድ ጥቅስ ነበረች። ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ ውድ የፕሮግራሜ ታዳሚዎች። ባለፈው ፕሮግራሜ ከዚህ በፊት ባስተላለፍኩት ቪዲዮ ይህን ሁሉ አስጨናቂ ነገር በማን ምክንያት ደረሰብን የሚል ሀሳብ ያለው ከትንቢተ ዮናስ ምዕራፍ 1 ላይ መሰረት አድርጌ ያቀረብኩት ፕሮግራም ነበር። የዛኛው ቀጣይ ክፍል ለዛሬ ይዤላችሁ ቀርቤያለሁ። በዛሬው የምናየው ሶስቱን የትንቢተ ዮናስ ሶስቱን ምዕራፎች ምዕራፍ 2፣ 3፣ 4 ላይ አንድ ላይ ጠቅልል አድርገን እናያቸዋለን። ከዚህ ውስጥ የምናገኘው ነገር ቢኖር እግዚአብሔር ሕዝብን ሲያድን ለምን ትቀናለህ የሚል ሀሳብ ጥቅል ያለ ነው የሚሆነው ከዮናስ የምንማረው። እንድትከታተሉኝ በጌታ ፍቅር ጋበዝኳችሁ። መልካም ቆይታ። የባለፈው ትምህርታችንን ለማስታወስ ያክል ምዕራፍ 1 ላይ ያለው የትንቢተ ዮናስ ነበር መሰረት ያደረግኩት። እንደሚታወቀው ትንቢተ ዮናስ አራት ምዕራፎች አሉት። አራቱ ምዕራፎች አጠቃላይ ያሉት ቁጥሮቹ ሲደመሩ 48 ቁጥሮችን የያዘ በጣም ጥልቅ የሆነ የእግዚአብሔር መልእክት የሚያስተላልፍ መጽሐፍ ነው። እንደ ቁጥሮቹ እንዳንደ ምዕራፉ ማነስ አይደለም። በምዕራፍ 1 ላይ እግዚአብሔር ዮናስን ወደ ኢራን ሲልከው በወቅቱ የአሦር ዋና ከተማ የነበረችው ነነዌ አሁን ኢራን ብለን በምንጠራው የሰሜናዊ ኢራን ክፍል ግዛት ያለች ናት። ወደዛ ሲልከው እሱ ግን ዮናስ ከነበረበት ቦታ ዋጋ ከፍሎ በመርከብ ተሳፍሮ ወደ ተርሴስ ለመሄድ እንደተነሳ አይተን ነበረ። ስለዚህ ተርሴስ ደግሞ ወደ ምዕራብ ስለነበረች እግዚአብሔር ወደ ምስራቅ ሲልከው እሱ ግን ወደ ምዕራብ ተጓዘ የሚል ነበር ያየነውና እንግዲህ ስናየው ከነበረበት ቦታ ወደ ምዕራብ ሲሄድ almost ወደ 2000 ኪሎ ሜትር ያክል ሽሽት የመረጠ አገልጋይ ይመስል ነበር። በዚህ ምክንያት ብዙ ኪሳራ እንደደረሰባቸውና እግዚአብሔር ግን መንገድ ላይ ጠብቆ እንደመለሰው ያየነው ሀሳብ ነበር። ለዛሬ ከምዕራፍ 2 እስከ ምዕራፍ 3 ላይ ያለው ከዮናስ አገልግሎት ጥሪና አጠቃላይ ያሉ ነገሮች ምን እንማራለን፣ እኛስ በዘመናችን ካለነው ለአገራችን ካለንበት ነባራዊ ሁኔታ ጋር ተዛማጅ የሆኑ ነገሮችን እንድናይ ያዘጋጀሁት ፕሮግራም ነው። እንደሚታወቀው ምዕራፍ 1 ላይ ዮናስ ሽሽት ላይ የነበረው እግዚአብሔር መንገድ ላይ አስቆሞ እንዲመለስ ሲያደርገው እነዛ መርከበኞችና በመርከቧ የነበሩት ወደ ባህር እንደጣሉት የአሳ ነባሪ ሆድ ውስጥ ለ3 ቀን እንደኖረ መጽሐፍ ቅዱስ ይነግረናል። ምዕራፍ 2 የዮናስ ታሪክን የምናገኘው በእነዚያ በ3 ቀናቶች ውስጥ አሳ ነባሪ ሆድ ውስጥ ያሳለፋቸው በጣም የጭንቅ ሰዓታት ነበሩ። ከእግዚአብሔር ፈቃድ ኮብልሎ ሲሄድ ነው እነዚህ የጭንቅ ሰዓታት እንዲቀበል ግድ የሆነበት። እዚህ ውስጥ በጣም የምንደነቅበት አንድ ሐሳብ ቢኖር ምንድን ነው ብለን ስንመለከት ለካ እግዚአብሔር መሐሪ ነው። አንዳንድ ጊዜ ሰዎች እግዚአብሔርን ዮናስን ስለፈለገ ያን ያህል ዮናስ የተከታተለው ይመስላቸዋል። ከዮናስ በላይ ግን እግዚአብሔር ያሳሰበው በጣም ብዙ ሕዝብ ሊጠፋ ያለ ነገር ሕዝብ ስላለ ስለነዛ ሕዝቦች መጥፋት ግን ግድ ብሎት ነው እየመለሰው የነበረው። ስለዚህ በዛ ውስጥ ግን ዮናስ በአሳ ነባሪ ሆድ ውስጥ በነበረባቸው በእነዚያ የጭንቅ ሰዓታት ለሱ የንስሐና የጸጸት የመመለስ ጊዜ ነበረ። እግዚአብሔር እነዚያን 3 ቀናቶች ካሳለፈ በኋላ የአሳ ነባሪ ሆድ ውስጥ አሳውን እንደተፋው እናያለን። ምዕራፍ 3 ላይ በዮናስ ታሪክ የምናገኘው ነገር ዮናስ አሁን እንደገና እግዚአብሔር ሂድ ወዳለው ወደ መጀመሪያው መልእክቱ ወደዛ ነው የሚልከው፣ ወደ ነነዌ ነው የሚሄደው። ልብ በሉ፣ እግዚአብሔር ሐሳብ አልለወጠም ማለት ነው። የሐሳብ መለዋወጥ ያለው በእግዚአብሔር ዘንድ ሳይሆን በሰው ዘንድ ነው ያለው። ስለዚህ ዮናስ አሁንም የጠላውን ይፈጽምና ይታዘዝ ዘንድ ግድ ብሎታል። ምክንያቱ እግዚአብሔር ስለሚጠፉት ሕዝቦች ግድ ይለዋልና። ዮናስ ግን ደስተኛ አልነበረም። ስለዚህ ወደ ነነዌ ሄደ። ወደ ነነዌ በሄደበት ሰዓት የነነዌ ታላቅነት መጽሐፍ ቅዱስ ሲነግረን ታላቅ ከተማ ብሎ እግዚአብሔር ራሱ ታላቅ ብሎ የሚናገረው። ከትልቅነት መገለጫዎች አንዱ የህዝብ ብዛት ነው። በጣም ብዙ ህዝብ ያለባት ከተማ እንደሆነች እንረዳለን። በወቅቱ ደግሞ well civilized ከነበሩ ከተሞች ናት። ስለዚህ እግዚአብሔር ስለነዛ ህዝቦች መጥፋት ግድ ስላለው ነው፣ እንዳይጠፉበት ለመመለስ ነው ባሪያውን እየላከ ያለው። ባሪያውን ግን ፈቃደኛ የሆነ አይመስልም። ስለዚህ አሁን ተገዶ ነው እየሄደ ያለው። በጣም የሚገርመው ነገር የእግዚአብሔር መልእክት ለማድረስ የሚሄደው ዮናስ ደስተኝነት አታዩበትም። መጽሐፉ ስናየው የሆነ ግዴታ ሆኖበት ነው እንጂ እየሄደ ያለ ይመስላል። አንድ ጊዜ አንድ ሰው እንዲህ ሲናገር ሰማሁት። አንድ ጊዜ እግዚአብሔር ባሪያውን ልኮ መልእክት ይናገራልና ሰባኪው ሲናገር ዛሬም ታገሱ ይላቸዋል እግዚአብሔር የሚል መልእክት እያስተላለፈ ነበር ሰባኪውና እኛ ተሰባኪ አባት ብዙ መከራ ያለፈባቸው ሳይሆን አይቀሩም አለና ቁጭ ብለው ስብከቱን ሰሙና ምርር ብሏቸው ስለነበረ ቀና ብለው ወደ ሰማይ አባት አንተማ ምን አለብህ እንደ ጋሞ ባላባት ከላይ ሆነህ እዘዘን እንጂ አለው አሉ። የነበረባቸው መከራ ይመስለኛል እንደሱ ያደረጋቸው። እግዚአብሔር ግን ሐሳቡን አይቀይርም። እግዚአብሔር ግን የመርህ አምላክ ነው። ትላንት ንስሐ ግቡ ካለ ዛሬም በኃጢአት ላይ ያለው ንስሐ ግባ። ትላንትና ታገሱ ካለ እግዚአብሔር ዛሬም መልእክቱ እሱ ነው፣ ታገሱ የሚል ነው። ምን ማለት ነው? እግዚአብሔር in principle የመርህ አምላክ ስለሆነ። ለምንድን ነው ያንን ምሳሌ ያመጣሁት? ዛሬም እግዚአብሔር ዮናስን እሺ ካለ በኋላ በል አሁንም ሂድና እነዚህን ህዝቦች ተመለሱ፣ ንስሐ ግቡ በላቸው የሚል መልእክት ነው ያለው። ዮናስ ግን ምን ላድርግ መቼም አንተ አዘኸኝ የለ ነው ሆኖበት ነው እንጂ ደስ ብሎት ግን አይመስልም። ስለዚህ ዮናስ ወደ ነነዌ በሄደ ጊዜ መጽሐፍ ቅዱስ እንደሚነግረን ነነዌን ለማቋረጥ ለማዳረስ 3 ቀን ይፈጃል ይላል። የ3 ቀን መንገድ ያህል ይፈጃል ከተማ ውስጥ ገብታችሁ cross ለማድረግ የሚወስድባችሁን ጊዜ። ዮናስ ግን የአንድ ቀን ያህል ከተጓዘ በኋላ መሀል ከተማዋ ላይ ሆኖ ማለት ነው። ስለዚህ በታላቅ ቁጣ እየተናገረ የነበረው ነነዌ ልትጠፋ ነው የሚል ነው። ልብ በሉ፣ እግዚአብሔር የሚነግራችሁን ጥፋታችሁን አሳይቶ መፍትሄውን ያመለክታል። ዮናስ ግን የተበሳጨ ነው የሚመስለው። ልትገለበጥ ነው ወዮልሽ ነነዌ ነው የሚለው። ጥሩ ነው። በዚህም አለ በዛ ለህዝቦቹ ማስተዋልና ልቦናን የሰጠ እግዚአብሔር የነነዌ ህዝቦች ግን መልእክቱ ሰምተው ነበርና መጀመሪያ መልእክቱ የሰሙት አካባቢ ደንግጠው ንስሐ መግባት ሲጀምሩ ነገሩ እስከ ንጉሱ ድረስ ደረሰና ንጉሱም አዋጅ አሳወጀ። አዋጁም እንስሳ ሳይቀር ከምግብ ከውሃ እንዲከለከል ያደረገበትና ሁሉም በእግዚአብሔር ፊት እንዲጮሁ ያደረጉበት የ3 ቀን ጾም ጸሎት የታወጀበት ነው። ስለዚህ በ3 ቀኑ ጾም ጸሎት እግዚአብሔር ስለሰማቸው ራራላቸው። በጣም የሚገርመው ነገር ወደ ዮናስ በኋላ እንመለሳለን። ለካስ እግዚአብሔር መሐሪ ነው። የሚናገረው ለማዳን ነው። ቢቆጣ እንኳን ቁጣው ለህይወት የሚሆን ነው። እግዚአብሔር ተቆጥቶ ወደ ህይወት እንድንመለስ ያደርገናል። አሁንም ከዮናስ የምንመለከተው ደስ ያልተሰኘበት የምናይበት ቢሆንም እግዚአብሔር ግን ፊቱን ለሚፈልጉ በንስሐ ለሚመለሱ ግን ቸር እንደሆነ እናያለን። ስለዚህም ህዝቡ ሁሉ ተመለሰ፣ ወደ እግዚአብሔር ተመለሰ፣ ማቅ ለበሰ፣ አመድ ነስንሶ በራሱ ላይ በእግዚአብሔር ፊት ራሱን አዋረደ። ልብ በሉ፣ ዮናስን እየመለሰው ያለው ሊጠፉ ያሉት ህዝቦችን ለመታደግ ነው። ከዚህ ውስጥ ለሚመለሱት እግዚአብሔር መሐሪ እንደሆነ እናስተውላለንና አሁንም እየሆነብን ያለውና ለሆነብን ነገር ስለ ምድራችንም ስናነሳ ግድ የላቸውም ወደ እግዚአብሔር መመለስ ይሆንልን። ዮናስ ማየት የፈለገው ተመለሱ ያላቸው እግዚአብሔር ሲያድናቸው ከማየት ይልቅ ተመለሱ እያላቸው በልቡ ውስጥ ግን የሚመኘው እግዚአብሔር ዶግ አመድ ቢያደርጋቸው፣ እግዚአብሔር ቢፈርዳቸው፣ እግዚአብሔር በእሳት ዲን ቢያቃጥላቸው ግን የሚመኝ ይመስላል። የእግዚአብሔር አገልጋይ ነው፣ የእግዚአብሔር ልብ ግን የለውም። የእግዚአብሔር አገልጋይ ነው፣ ግን ደግሞ ሐሳቡ ስጋዊ ነው። እግዚአብሔር መልእክተኛ ነኝ ይላል፣ የሚመኘው ግን ጠላቶቼ የሚላቸውን መጥፋት ነው። ዮናስ ለምንድን ነው ወደ ነነዌ መሄድ ያልፈለገው? በጣም ብዙ ሰዎች ባለፈውም ሳምንት ለማንሳት ሞክሬያለሁ። Justify ሊያደርጉለት ላደረገው ነገር ልክ እንደሆነ ለመናገር የሚያስቡ ነበሩ። ምን ይላሉ? አንዳንድ ጊዜ አሦራውያን በጣም ኃያሎች ነበሩ፣ ሰውን ይገድሉ ነበር፣ ቆዳን ይገፉ ነበር፣ ከዚህ የተነሳ ነው አለ። ልብን የሚያይ እግዚአብሔር ግን ሊያድናቸው ነው የፈለገው፣ ሊጠፉ አይደለም የፈለገው። ስለዚህ አገልጋዩ መልእክቱ ማድረስ ነው እንጂ የሚጠበቅበት እሱ የሚፈልገውን ነገር ካልሆነ ብሎ መመጻደቅ አልነበረበትም። ዮናስ ላይ የምናየው ግን በራስ ብያኔ። ሁለተኛ አሶራውያን ወይም ኢራናውያን ወይም የነነዌ ህዝቦች መንግስታቸው የአሶር መንግስት ከእስራኤል መንግስት ጋር ጸበኛ ስለነበረ እንዲቀጣ ነው የሚፈልገው ማለት ነው። Political interest ኡን ምናልባት አገር ጉዳይ ሊለኝ ይችላል ዮናስ። አገራዊ ጉዳይ ስለሆነ የአገሬ ጠላት ስለሆነች ነነዌ መጥፋት አለባት ሊል ይችላል። እግዚአብሔር ግን የሁሉም ባለቤት ነው። በመልኩ እንደ አምሳያው ለፈጠረው ህዝብ ግድ የሚለው አምላክ ነው። ዮናስ ግን በእግዚአብሔር ቦታ ላይ በእግዚአብሔር አገልጋይነት ስፍራ ላይ ሆኖ ማድረግ የሚፈልገው የራሱን ምኞትና እኔ የምደግፈው ወገን በሚል ነው የሚያደርገው። እንዲህ አይነት ስራ ደግሞ የእግዚአብሔር አገልጋይ መሆን ሳይሆን ሟርተኝነት ነው። በብዙ የምናየው በእኛ አገር በኢትዮጵያ ዘንድ በግልጽ ያየነው በተለይ ይሄ ትግራይ ከመሀል መንግስት ጋር ወይ ከፌዴራል መንግስት ጋር የተፈጠረው፣ እንግዲህ ፌዴራል መንግስት እንላለን እንጂ ያልተሳተፈ በዚህ ጦርነት ኢትዮጵያ ውስጥ ማንም የለም። ከሁሉም አቅጣጫ ወታደር መጥቷል። ከሁሉም አቅጣጫ የታጠቀ መጥቷል። የሚገርመው ነገር ግን አገልጋዮች ሚናቸው ምን ነበር ሲባል የአገልጋዮች ሚናቸው ይሄንን ነበር። የኔ ወገን ላሉት ወግነው በእግዚአብሔር ፊት ጸለዩ አልልም፣ በእግዚአብሔር ፊት ትንቢት ተናገሩ አልልም። የምለው ሟረቱ ነው የምለው። እግዚአብሔር ለእያንዳንዱ ነፍስ መጥፋት ግድ ነው የሚለው። ምኞታችንን አሳበን ጥቅስ አብዝተን ግን የሆነ ነገር እንድንል ግን አይፈለግም ነበር። ዮናስ ላይ ያየነው ግን እሱ ነበር። ዮናስ የሚመጻደቅበት ደግሞ ኪዳን ያለን ህዝቦች ነን፣ ምርጥ ህዝቦች ነን ሊል ይችል ይሆናል። የሚገርመው መጽሐፍ ቅዱስ እንደሚነግረን ዮናስ የነበረበት ዘመን ስናየው በሁለተኛ ነገሥት ምዕራፍ 14 ከቁጥር 24 እስከ 26 ታገኙታላችሁ። ዮናስ የነበረበት ዘመን፣ ዮናስ የነበረበት በእስራኤል የነበረበት ዘመን በወቅቱ ዳግማዊ ኢዮርብዓም ንጉስ የነበረበት ዘመን ነው። ዳግማዊ ኢዮርብዓም ንጉስ በነበረበት ዘመን ደግሞ የእስራኤላውያን የግብረ ገብ ህይወት በጣም የዘቀጠ ነበረ። እስራኤላውያን ህይወታቸው እግዚአብሔርን የሚያመልኩ ስም ቢኖራቸውም በህይወት ደረጃ ግን የወደቁ ነበሩ። Corrupted society ነበር። ማህበረሰቡ በወቅቱ የነበረው የእስራኤል ማህበረሰብ ከእግዚአብሔር ቃል ህይወት በጣም የጎደለ ነበር። ከእግዚአብሔር ህይወት የጎደለ ህዝብ ጋር ሆኖ ነው ዮናስ በነነዌ መውደቅ የሚመኘው፣ የነነዌ መጥፋት የሚመጻደቀው። የኔ ወግ ጻድቅ ነው፣ የኔ ህዝብ ወገን መልካም ነው፣ የኔ ህዝብ ከእግዚአብሔር ወገን ነው፣ ኪዳን ያለው ህዝብ ነው ሊለን የሚፈልገው እነዛኞቹን ኃጢአተኞች አድርጎ በመቁጠሩ ነው። በእኛም አገር ያየነው በተጨባጭና የምናያቸው ነገሮች ይሄ ነው። ይህንን አንስቼ ዛሬ ኢትዮጵያውያን እርስ በርስ ልንወቃቀስ አልፈልግም። በጣም ከሚያሳዝኑ ነገሮች ግን በጣም ከሚገርሙኝ አብዛኛው የኢትዮጵያ አገልጋዮች በተለይ የመሀል ሀገር አካባቢዎች አብዛኛው አገልጋዮች ሲመኟት የነበሩ አንድ ጥቅስ ነበረች። እንድትሆኝ ይመኛሉ፣ ግን መንፈሳዊ ነገር ማስያዝ የፈለጉ በጣም ስህተት ያላት መመለስ ቢሆንልን ዛሬም እግዚአብሔር እየተናገረ ስለሆነ ተመለሱ የእግዚአብሔር አገልጋይ መሆን ከተፈለገ። ምን ነበረች ሲባል መሳፍንት ላይ ያለች አንድ ታሪክ አለች። የዛ የካህኑ ሚስት ስትደፈር በቢንያማውያን ተደፍራ ስለሞተችው ታሪክ እስራኤል ተነስቶ ሁሉም የእስራኤል ሕዝብ ተነስቶ በቁጣ በቢንያም ነገድ ላይ ዘምቶ የቢንያምን ነገድ ያጠፋበት ታሪክ እናያለን። እና አብዛኛዎቹ አገልጋዮች በቅርበት ማውቃችሁ ሳትቀሩ ይህንን ጥቅስ ትጠቅሱ ነበረ። ልክ የእግዚአብሔር ቁጣ በትግራይ ላይ እንደነደደና መቅሰፍትና መዓት በትግራይ ላይ እንደሚወርድ፣ ስለዚህ ለዚህ ደግሞ ፍትሐዊ እንደሆነ በጣም ብዙ አገልጋዮች እንዲህ ስትሉ ነበረ። ስለዛ ነገር ዛሬ አላነሳውም፣ ግን ግድ የላቸውም፣ ተመለሱ። የነነዌ የዮናስ አመፀኛ ልብ፣ በአገልጋይነት ስም የራሱን ምኞት ያገለገለ አገልጋይ፣ በአገልጋይ ስም በእግዚአብሔር የአገልግሎት ቦታ ላይ ተቀምጦ ምኞቱ እንዲፈጸምለት ግን የደከመ አገልጋይ፣ የራሱን ምኞት ማስፈጸም የፈለገ፣ ቢሆንለት እግዚአብሔርንም ጭምር መጠምዘዝ የፈለገ፣ እግዚአብሔር እንደ ልቡ ሊያገለግለው ሳይሆን የሚፈልገው፣ እንደ እግዚአብሔር ልብ ሊያገለግል ሳይሆን የሚፈልገው በእግዚአብሔር ስም የራሱን ምኞት ማገልገል የሚፈልግ ነበረ። ኢትዮጵያውያን ዛሬ ብናስተውል ደስ ይለኛል። መመለስ ቢሆንልን በዚህ አጋጣሚ ጥሩ ነው እላለሁ። ስለዚህ ወደዚህ ሀሳብ ልመለስ። ስለዚህ ዮናስ እግዚአብሔር ምሕረት ሲደረግላቸው መጽሐፍ ቅዱስ እንደሚነግረን በምስራቅ አቅጣጫ ዮናስ ቁጭ አለና ነነዌን ትንቢቱን ካደረሰ በኋላ ምን እንደምትሆን ማየት ፈለገ ይላል። ይሄ አገልጋይ ምኞት ምን ነበር ሲባል ነነዌ ስትገለባበጥ ማየት ይፈልግ ነበር። ነነዌ ስትወድም ማየት ይፈልግ ነበር። እንዲህ የሚመኝ ከሆነ ታዲያ እግዚአብሔር ማገልገሉ ወዴት አለ?
የእግዚአብሔርን ሐሳብ ይዞ መሄዱ ወዴት አለ? የእግዚአብሔር ሐሳብ ያ ሕዝብ ይድንለት ዘንድ፣ የእሱ ምኞት ደግሞ ያ ሕዝብ ያልቅለት ዘንድ ነበር። የሚመጻደቀው ደግሞ እኛ የተሻለን ሕዝቦች ነን የሚል፣ ይሄ መዓት ያልመጣ ሊመጣ ያለው መዓት ያልተነገረብን ቅዱሳን ስለሆንን የሚል መመጻደቂያ ሐሳብ የነበረው ይመስላል። እግዚአብሔር ግን በምሳሌ ያሳየው። አንዲት ቅል አብቅሎ ያቺ ቅል ጥላ ሆነችው ዮናስን፣ በማግስቱ ደግሞ ደረቀችና ለፀሐይ ተጋለጠ። ዛሬ ነው የበቀለችው፣ በአንድ ቀን በቅላ ነው የሞተችው ቅሏ። በዚያች ቅል መሞት አዘነ ዮናስ። ለራሱ ምቾት ምን አለ እግዚአብሔር ሆይ ጥላ ትሆነኝ የነበረችውን ነገር ለምን ገደልካት ይላል። Whereas በመልኩ እንደ አምሳያው ለፈጠረው ሕዝብ ግን ዮናስ ርኅራኄ የለውም። Selfish አገልጋይ እና እግዚአብሔር በምሳሌ የተጠቀመባት ነበርና እንግዲህ አንተ ምንም ላልደከምክላት ለዚች ነገር ግን ከራስህ ምቾት አንጻር በመጥፋቷ ካዘንክ 120,000 ሕዝብ ባድን፣ ቀኙንም ግራውንም ለማያውቅ ሕዝብ ብራራ፣ አንተ ምን ገዶህ ነው ብሎ ነበር የመለሰለት። ስለዚህ ከዚህ የምንማረው ነገር እግዚአብሔርን እናገለግላለን የምንል ሰዎች የእግዚአብሔር ልብን እናስተውል፣ የእግዚአብሔርን ሐሳብ እናስተውል። በተለይ ኢትዮጵያ ውስጥ ያለነው ኢትዮጵያውያን አገልጋዮች በጣም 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 መስተካከል ያለበት ነገር ቢኖር ልባችን ከእግዚአብሔር ሐሳብ ጋር ይስማማ፣ ልባችን ከእግዚአብሔር ፈቃድ ጋር ይስማማ። እንዲህ ባልሆነበት እግዚአብሔር ማገልገል ከንቱነት ወይም መተላለፍ ነው የሚሆነው። እንዳንሳሳት ወገኖቼ። ስለዚህ ዮናስ ይህንን ካሳየው በኋላ እኔ የምራራ አምላክ ነኝ አለው። በሌላ አገላለጽ ታገለግለኝ ይመስልሃል እንጂ ለካስ አታውቀኝም። የማያውቀውን አምላክ ያገለግላል። የማያውቀውን አምላክ ባህሪ ነበር የሚያገለግለው። ስለዚህ በአገልግሎት ስም የራሱን ምቾት ነበር የሚያሳድደው ማለት ነው። በአገልግሎት ስም የራሱን interest እንዲፈጸምለት ነበር የሚፈልገው ማለት ነው። ዛሬም በአገልጋይነት ስምና አገልግሎት ቦታ ላይ ተቀምጠን የስጋ መሻታችንና ምኞታችን ጠባብና ዘረኛ የሆነ አስተሳሰባችን በሌላ ሕዝብ ላይ በመሟረት የሌላን ሕዝብ መጥፋት እየናፈቅን ያለን ሕዝቦች፣ የሰማይ አምላክ እግዚአብሔር መልእክቱ አንድ ነገር ነው። ስለሌላው ሕዝብ መጥፋት ግድ አይለኝምን ብሎ ነው የሚናገረው። ስለዚህ እግዚአብሔር ስለ መጥፋት ግድ ይለዋል። ልብ እንበል፣ የእግዚአብሔርን መልእክት አናደርስም ባልንበት ቦታ ላይ እነዛ ጠላቶቻችን ስለሆኑ መልካም አይሆንላቸው እንደውም ይጥፉ ብለን ባልንበት ልብ እመኑኝ፣ ለራሳችንም የምንለው ወገንም እንደሱ አይነት ልብ ነው ያለን። ልባችን ለሁሉም አንድ ነው። የአንድ ሰው ልብ እዚህ እዛ የሚሆን ነገር የለውም። ስለዚህ ነነዌ ላይ የእግዚአብሔር ሐሳብ ማድረስ ያልቻለ ዮናስ እዚህ ጋር ሲሆን የእግዚአብሔር ሐሳብ ያደርሳል ብለን እንዳናስብ፣ ምኞቱን ሊያስፈጽም ይችላል። አሁንም እያገለገልን ያለን የእግዚአብሔርን ሐሳብ የምታገለግሉ ወገኖቼ የተገለጠ ሕይወትና ማንነት በየትም ቦታ የሚገለጥ ነው። እዛ ጋር ሲደርስ ሌላ፣ እዚህ ጋር ሲደርስ ሌላ የምንሆንበት ስብዕና አይኖረንም። ስለዚህ እግዚአብሔር የሚራራ አምላክ ነውና ከእግዚአብሔር ሐሳብ ጋር እንስማማ። ጭፍን ወገንተኛ ሆነን ከእግዚአብሔር ፈቃድ አንተላለፍ። ይሄ ስል ስለ ሀገራችን ግድ አይለንም፣ ስለ ወገኖቻችን ግድ አይለንም ማለት አይደለም። በዋናነት ጻድቁ ፈራጅ እግዚአብሔር ግን ወዴት አለ፣ የእግዚአብሔር ሐሳብ ግን ወዴት አለ ብሎ እግዚአብሔርን ማገልገል ነው እንጂ በእግዚአብሔር ስም የራስን ሐሳብ ማስፈጸም ግን ሟርተኝነት ነው። በእግዚአብሔር ስም የራስን ምኞት ማሯሯጥ ግን ሟርተኝነት ነው። እንዲህ አይነት ነገር ደግሞ ከእግዚአብሔር ፍርድ አያስመልጥም፣ ከቅጣት አያስመልጥም። ስለዚህ ተደቅኖብን ያለውን ነገር አደጋ፣ ከሁሉ ይልቅ ለእኔ ተደቅኖብን ያለው አደጋ ብዬ የምለው እግዚአብሔር ሰው ወደ እግዚአብሔር እንዳይመለስ የሚያደርግ secularism የተጠናወታት ዓለም እየመጣች ነው። በዋናነት እግዚአብሔርን መፍራት ከማህበረሰብ ለማጥፋት እየተካሄደ ያለ ነገር ለእኔ እሱ ነው የሚታየኝ፣ ለእኔ እሱ ነው የሚታየኝ። እግዚአብሔርን የማይፈራ ትውልድ ሊመጣ ነው። እኛ ልናወርሰው የሚገባንን ነገር ባላወረስንበት ሌላ ነገር ሊከሰት ነው። ወንጌል እንደሚገባ እንዳይደርስ የወንጌል ጥላሸት የሚቀባ ነገር እየተፈጠረ ነው። ለእኔ የሚያሳስበኝ ከሁሉ ይልቅ እሱ ነው። ስለዚህ እናንተ አገልጋዮች፣ እኛ እያገለገልን ያለ ነው ማስተዋል ይሆንልን። ከእግዚአብሔር ሐሳብና ልብ ጋር እንስማማ።
እግዚአብሔር ሊያድን ሲልክህ እሺ በል እንጂ ራስህን ምኞት አታስፈጽም መልእክቴ ነው። ከዮናስ የምንማረው ነገር ይሄ ነው። ያሳዝነኛል። እያገለገለ ልቡ ግን ያልተፈወሰ፣ እያገለገለ ለራሱ ግን መዳን ያልሆነለት ሰው፣ ምክንያቱ ልቡ በአመፃ ውስጥ ያለ ሰው ስለነበረ የሌሎችን ውድቀት የሚያጽናናው ሰው ይመስላል። ጠላቴ ያላቸውን ጠላቶቹ እምሽክ እንዲሉለት የሚፈልግ፣ ይሄ ደግሞ በፍጹም ከእግዚአብሔር ልብ የራቀ፣ የእግዚአብሔር ሐሳብ የሌለበት። ጌታችን ኢየሱስ ክርስቶስ ከሐዋርያቶች ጋር በነበረ ጊዜ ከከተማችን ውጣልን ባሉት ጊዜ እንዲህ አሉት አብሮት የነበሩት እነ ዮሐንስ፣ ኤልያስ እሳት ትውረድና ትብላቸው እንበል ባሉት ጊዜ እናንተ ሰዎች የተደረገላችሁ መንፈስ አታውቁምን አላቸው። የእናንተ መንፈስ እኮ አላቸው የክርስቶስ የሆኑ አገልጋዮች መንፈስ የምህረት መንፈስ ነው። ኢየሱስ ለማዳን ነው የመጣው። እነሱ ግን መበቀያ ሊያደርጉት ፈለጉ። የኢትዮጵያ ቤተክርስቲያን ይልቁንስ የኢትዮጵያ ወንጌል አማኞች አገልጋዮች ወንድሞቼ በጌታ ፍቅርና ርኅራሄ ምናልባት በእኔ በታናሹ እንደናንተ ስምና ዝና በሌለኝ በእኔ በታናሹ እየተናገራችሁ ይሆናል። እንደናንተ የተሰበሰበ መንጋ በሌለኝ በእኔ እየተናገራችሁ ይሆናል። አገልግላችሁ የተጣላችሁ እንዳትሆኑ፣ ምኞታችሁን ልታገለግሉ ስትፈልጉ፣ ፈቃዳችሁን ልታገለግሉ ስትፈልጉ በእግዚአብሔር ፊት የተጣላችሁ እንዳትሆኑ፣ እንዳንሆን መመለስ ይሆንልን የዛሬ መልእክቴ ነው። ለዮናስም የተባለው ይህንን ነው። ከልቤ ጋር አልተገናኘህም እያለው ነው። በውኑ እንዲህ አደርግ ዘንድ ምሕረት አደርግ ዘንድ እንደሚገባ አታውቅምን አለው። በሌላ አገላለጽ አያውቅም ዮናስ ነበር ማለት ነው። የእግዚአብሔርን ልብ አላገኘውም ነበር ማለት ነው። የምታገለግሉት አምላክ ጋር ሐሳብ ለሐሳብ መተላለፍ እንዴት ያስደነግጥ! ለትምህርት ይሆነን። ለዛሬ የነበረኝ መልእክት ይሄ ነበር። ዮናስ በንስሐም ከተመለሰ በኋላ ልቡ ግን ያው ነበረ። ጠባብ ነበር፣ ዘረኛ ነበር፣ ጭፍን ወገንተኛ ነበር። ብዙ የኢትዮጵያ ቤተክርስቲያን አገልጋዮችም ያንን እንመስላለን። በሌላው ውድቀት የምንጽናና መመለስ ይሁንልን መልእክቴ ነበር። ስለተከታተላችሁኝ የሰማይ አምላክ እግዚአብሔር በኢየሱስ ስም ይባርካችሁ። አሜን።